ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የግዕዝ ቲዩብ መርሃ ግብር ተከታታዮች እንደምን ቆይታችኋል? ሰላም እግዚአብሔር ከሁላችን ጋር ይሁን። አስገራሚው መረጃ የትናንትናው የአዳነች አቤቤ ሴራና የአቡነ ማትያስ ተጋድሎ ትግል ከዚህ ይጀምራል። ምዕመናንን ለማንቃት ማዛመት ግዴታችሁ ነው፣ ወይም share ማድረግ። እናም የተዋሕዶ ልጆች ትናንትና ወዲያ ማክሰኞ ማታ የአዲስ አበባ የጸጥታ ዘርፍ ኃላፊው አቶ ቅና ያደታ ወይም ከወራት በፊት መከላከያ ሚኒስተር የነበረው በአብይ አህመድ ትዕዛዝ ቤተ ክህነት ቁጭ ብሎ ያለ እውቀቱ ያለ ቦታው ቤተ ክርስቲያን ላይ እንደ መዥገር የተጣበቀባት ዛፍ ቅቤ ቀቢው ቀሲስ በላይና አንድ ለጊዜው ስሙን ያላወቅነው ግለሰብ አዳነች አቤቤ ከቢሮዋ ቀጭን ትዕዛዝ እንዲያስተላልፉ ወደ ቤተ ክህነት ላከቻቸው። እዛ ሲደርሱም መጀመሪያ ያገኙት የሴትዮዋም የመንግስትም ቀኝ እጅ በመሆን ሴራ እየጎነጎኑ ቤተ ክርስቲያናችን ልዕልናዋን እንዳታስከብር አረንቋ የሆኑት የአባቶቻችን ምስጢር ከቤተ ክህነት ወደ ቤተ መንግስት የሚልኩት የቅዱስ ሲኖዶስ ዋና ጸሐፊ የሆኑት አባ ዮሴፍን ነው። ቢሮ ውስጥ ሴራ ከሸረቡ በኋላ ተያይዘው ወደ ቅዱስ አባታችን አቡነ ማትያስ ቢሮ ይሄዳሉ። አባታችንም ለአቡነ ዮሴፍ ማን ናቸው ብለው ይጠይቋቸዋል። የቤተ ክህነት ምክትል ዋና ስራ አስኪያጅ ቀሲስ በላይ ፈጠን ብሎ የመንግስት ሰዎች ናቸው፣ የመንግስትን ውክልና ይዘው ነው የመጡት ብሎ ይመልሳል። ቅዱስነታቸውም ከራሳቸው ለማረጋገጥ መንግስት ወክሏችሁ ነው የመጣችሁት ይሏቸዋል። ቀና ያደታም አዎ ብሎ መለሰ በትዕቢት። አባታችን በስጨት ብለው ለመሆኑ እናት ቤተ ክርስቲያን መንግስት ምን ብትበድለው ነው ይህን ያህል ግፍ የሚፈጽምባት ብለው ብዙ ጉዳዮችን አንስተው ጠየቁ። ቀነዓ ያደታ መለሰ፣ አሁን ያነሷቸው ጉዳዮች እኛ ብቻ ሳይሆን የሚመለከታቸው የመንግስት ባለስልጣናት በተገኙበት እንወያያለን። የዛሬ የእኛ አመጣጥ የነገው የስብሰባ ቦታችን ሸራተን አዲስ መሆኑን ለመናገር ነው ይላቸዋል። አቡነ ማትያስም ተገርመው ልጄ ነገ ቋሚ ሲኖዶሱ የሚሰበሰበው መደበኛ ስብሰባውን ነው። እናንተን ለመናገር የፈለግነው በዚህ ስብሰባ ነው። የቅዱስ ሲኖዶስ መደበኛ ስብሰባ ደግሞ በመንበሩ እንዲካሄድ ቀኖና ቤተ ክርስቲያን ይደነግጋል። ስለዚህ ወደዛ መምጣት ስለማንችል እናንተ ለትንሽ ሰዓት ነው ተቸገሩልን ይላሉ። ቀነዓ ያደታም በፍጹም የመንግስት ባለስልጣናት ወደዚህ እንደማይመጡ ተወስኖ ያለቀ ጉዳይ እንደሆነ ይናገራል። እንደዛ ከሆነ እኔ በራሴ የምወስነው ስላልሆነ ጠዋት ስብሰባችን ሲደርስ ለአባቶች ነግሬ እናሳውቃችኋለን ብለዋቸው ሰዎቹ ከቤተ ክህነት በ V8 መኪናቸው ውስጥ ከነ አጃቢዎቻቸው እየከነፉ ወጡ። አይነጋ የለ ነጋ። ጠዋት የቋሚ ሲኖዶስ አባላት የሆኑት አባቶቻችን ወደ ቤተ ክህነት ገና መድረስ እንደጀመሩ አካባቢው በፌዴራል ፖሊስ ተወረረ። ብዛት ያላቸው ነጭ የመንግስት V8 መኪኖችም ተደረደሩ። አቡነ ማትያስ ምንድነው ጉዱ ሲሉ ወደ ሸራተን ልንወስዳችሁ ነው የመጣ ነው ይላል አዛዡ። መኪኖቹም የተዘጋጁት ለእናንተ ነው ይሏቸዋል። በዚህ ጊዜ አባቶቻችን ወደ ስብሰባው ገብተው አንዱ አቋም ያዙ። ለመሆኑ አዳነች ማን ነች? ቅዱስ ሲኖዶሱ በቀኖና ቤተ ክርስቲያን እንዳይሄድ የተፈለገውስ ለምንድን ነው? አንድ ካድሬ የቤተ ክርስቲያንን ልዕልና ብሎም መፈራቷን ለማዋረድ ሲታትር እኛ እንዴት ተኝተን ከረምን? ለመሆኑ ቀሲስ በዚህ ጉዳይ ውስጥ ምን አግብቷቸው ነው በመንግስትና በእኛ መሃል አሳላጭ ሆነው የተገኙት? በሚልና በሌሎችም ጥያቄዎች ሁሉም ሊቃነ ጳጳሳት በገኑ። ቅዱስ ፓትርያርኩ ግን የተለየ ነበር። በቤተ ክርስቲያን መደፈርና መናቅ መዋረድ የሚይዙትንና የሚጨብጡትን አሳጣቸው። ንዴቱም ግለቱም ቁጭቱም ወደ ሌሎች አባቶች በፍጥነት ተዛመተ። ብቻ አቡነ ማትያስ peacemaker ነበሩ። ከሁሉም ግን ተለይቶ ጳጳሳቱ አንሄድም ወደሚል ድምዳሜ እየደረሱ መሆኑን ሲያይ አንድ ሰው ተቃጠለ። ይህ ሰው አቡነ ዮሴፍ ናቸው። ደበቅ ብለው ለከንቲባዋ ሰዎቹ እምቢ አሉ ብለው text አደረጉላት። ሸራተን ሆቴል አዳራሽ ውስጥ ከነግብረ አበሮቿ ቁጭ ብላ እኛ መጥተን እነሱ ቀሩ ለማስባል ሴራ ስትሸርብ የቆየችው አዳነች አቤቤ እሽ የሚል text መለሰችላቸው። ፎቶ ተነስታ ከሸራተን ወጣች። ዜናም አሰራች። በሚገርም ሁኔታ የቋሚው ቅዱስ ሲኖዶስ አባል የሆኑት እዛው አዲስ አበባ የሚገኙት አቡነ ያሬድ በስብሰባው አልተገኙም። አባቶች እንሂድ እንደሚሉ ቀድመው ስለሚያውቁ የውሳኔው አካል በመሆን መንግስትን ላለማስቀየም ነው። አባቶቻችንን ወደ ሆቴሉ ለመውሰድ የመጣው የአዳነች አቤቤ ግሳንግስም ቁርጡን ተነግሮት ከአካባቢው ነቅሎ ወጣ። ከትናንቱ ክስተት ቤተ ክርስቲያን የተማረችው ነገር ቢኖር ትልቁ ጠላታችን ያለው እኛው ጉያ ውስጥ መሆኑን ነው። እስከዛሬም መረጃ ለመንግስት በመስጠት፣ ውሳኔ በማስቀየር፣ ቀጠሮ እንዲራዘም በማንዛዛት፣ ሴራና ግራ ማጋባትን ቤተ ክህነት ውስጥ በመፍጠር በአባቶች መሃል መናበብ እንዳይኖር ነገሮች ተድበስብሰው እንዲያልፉ የሚያደርጉት እነዚሁ ሰዎች ናቸው። አንደኛ አቡነ ዮሴፍ፣ ሁለተኛ አቡነ ያሬድ፣ ሶስተኛ ቀሲስ በላይ። ቅዱስ ሲኖዶስ መጀመሪያ ውስጡን ያጥራ። እንደ ጌታችን ኢየሱስ ክርስቶስ የመስቀል ስር ቁማርተኞችን እየገረፈ ከቤተ ክህነት ያስወጣ። መጀመሪያ ውስጣዊውን ችግር በድል እንወጣ። ውጫዊው ዕዳው ገብስ ነው። መንግስት ጆሮው ተይዞ እጁም ተጠምዝዞ በአንድ ጊዜ ልክ ማስገባት እንችላለን። እኛ የተዋህዶ ልጆች እናንተ ውስጣችሁን አጥርታችሁ አንድም ሆናችሁ ውሳኔ ስጡን እንጂ ለትግበራው አትጨነቁ። ቤተ ክርስቲያን ወደ ቀደመ ልዕልናዋ መፈራቷ እንመልሳታለን። የትናንት ወከባ ስብሰባው ሸራተን ይሁን አይሁን ከሚል ከፍ ያለና ጳጳስ ማለት ምን ማለት ነው እንደሚታዘዙ በእኛም ትዕዛዝ እንደሚሄዱ እናሳይ። ኦርቶዶክስ ለብልጽግና የማትመች ወግ አጥባቂ ነች ከሚል የብልጽግና ወንጌል የተቀዳ ነው። የድንግል ማርያም እርዳታ አይለየን፣ አሜን። ከዚሁ ጋር ተያይዞ ቀደም ሲል እንዳነሳነው አዲሲቷን ኢትዮጵያ ያለ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመስራት እያሰበ የሚገኘው ብልጽግና ትናንት ማታ በፓትርያርኩ ቢሮ ተገኝቶ ሲዶልት አምሽቷል። ውድ የቻናላችን ቤተሰቦች አስተውሉ፣ አዲስ ነገር ተፈጥሯል። ዘመድኩን እንዳለውም ብፁዕ ወቅዱስ አቡነ ዮሴፍ እጩ የብልጽግና ፓትርያርክ፣ ይህን ከታች ብፁዕ ወቅዱስ አቡነ ዮሴፍ የሚል ጽሑፍ አዘጋጅታ የለጠፈችው ራሷ የአዲስ አበባ ከተማ ሊቀመንበሯ አዳነች አቤቤ ናት። በእነሱ ቤት ይህም አጀንዳና ሴራ መሆኑ ነው። አዳነች አቤቤ ራሷ እንደ ጠቅላይ ሚኒስተር ቆጥራ የምትንቀሳቀስ፣ ከአቅሟም በላይ የምትንጠራራ፣ በሜካፕ ብዛት ቆዳዋን ቀይ ማድረጓን እንደ እድገት እንደ ብልጽግና የምትቆጥር፣ ሆያ ሆዬ በዛላት፣ ከእቴጌ ጣይቱ ጋር አመሳስለው ሲያወድሷት እውነት የመሰላት፣ ዲፕሎማሲ በእጇ ያልዞረ፣ ከቀበሌ ሊቀመንበርነት ወደ ከተማ አስተዳደርነት ሳታስበው በአብይ ፈቃድ የተቀመጠች፣ የሃይማኖት እኩልነት ብሎ ነገር ያልገባት፣ የምትመራውን ሕዝብ የማታውቅ ሴት ናት። እና አህመዲን ጀበል በሁለት መስመር ጦማር የሚያሯሩጧት ለኦርቶዶክስ ክብር የሌላት ድፍረቷ ጣሪያ የነካ ሴት ናት። አሊ አብዶም እንዲህ አልናቀን ቤተ ክህነት አልሄድም ሸራተን ኑ ብላ መኪና መላኳ ሳያንስ በሸራተን ተቀምጣ ፕሮ ካቢኔዋን ሰብስባ ያላገጠችብን ሴት ናት። በሸራተን ባዘጋጀችው ሲኖዶሱ አባላት ወንበር ላይም ብፁዕ ወቅዱስ አቡነ ዮሴፍ የሚል ጽሑፍ ተዘጋጅቶ ፎቶ እንዲለጠፍ ያደረገችውም ሆን ብላ ነው። የፕሮሄው ካቢኔዋ ንቀቱ እዚህ ድረስ ነው። አሁን መንግስት ያሰበውን በሙሉ በግልጽ እየነገረን ነው። አበው ሆድ ያባውን ጌሾ ያወጣዋል፣ በልብ የተረፈው በአፍ ይገለጣል እንዲሉ የአብይ አህመድ መንግስት ያሰበውን ክፉ ሐሳብ በዚህ መልኩ እየተገለጠ ነው። ለዚህ ነው የቅዱሳን ፓትርያርኮች ሕይወት ያሰጋኛል የምለው። ብፁዕ ወቅዱስ አቡነ ዮሴፍ፣ ቀሲስ በላይና ዋና ጸሐፊው ብፁዕ አቡነ ዮሴፍም ምን እንደተባባሉ መድኃኔዓለም ይወቅ። አዳነች አቤቤ እኮ ተራ የአንድ ከተማ ሊቀመንበር ናት። 75 ሚሊዮን ምዕመናን ያሏትና የሀገሪቱ ከፍተኛ ቁጥር ያለውን ሕዝብ ከምትመራ ቤተ ክርስቲያን ጋር መነጻጸርም የለባትም። ቤተ ክርስቲያኒቱም ከአንዲት የከተማ ሊቀመንበር ዝቅ ብላ ደጅ መጥናትም አይገባትም። አሳንሰው ለመሳል ከሚሞክሩ ጋር አንሳ መታየትም የለባትም። እውነት እንነጋገር፣ ሲኖዶሱ ከአዳነች አቤቤ ካቢኔ ጋር አባሮሽ መጫወት የልጅ ዕቃቃ ጨዋታ ከመጫወት ተቆጥረው ደረጃውን ቢያሳዩት ተመራጭ ነው። በቤተ ክርስቲያን ጉዳይ ለመነጋገር የከተማ ሊቀመንበር ሳይሆን የሀገሪቱ ጠቅላይ ሚኒስተር ካቢኔ ነው ማውራት መወያየት የሚችለው የሚገባውም። ለዚህ ውርደት የሚያመቻቹን ግን በእኛ ውስጥ ነው የሚገኙት። በጆከሩ ቀሲስ በላይ መኮንን የሚመሩት የኢዜማው የቤተ ክህነት ወኪል ብፁዕ አቡነ ዮሴፍ መንግስት የታሰበላቸውን የፕትርክና ማዕረግ ከንቲባ አዳነች አቤቤና ካቢኔዋ ከወዲሁ እኛ እንድናውቀው እያለማመዱን ነው። ቅዱስ ፓትርያርኩ የሚጠሩበትን የማዕረግ ስም ለአሜሪካው በጠቅላይ ቤተ ክህነት የኢዜማው ሊቀ ጳጳስ በግልጽ ሰጥተዋቸው በአደባባይ አሳይተውናል። ያውም ብፁዕ ወቅዱስ አቡነ ዮሴፍ ብለው። ብፁዕነታቸው በአንድ በኩል የቅዱስ ሲኖዶሱ ዋና ጸሐፊ ናቸው። ቦታው ቁልፍ ቦታ ነው። የኢዜማ ወኪል ሚዛን አስጠባቂም ናቸው። ቅድስት ቤተ ክርስቲያን ይህ ሁሉ በደል ሲደርስባት እያዩ የመንግስቱ ገጽታው እንዳይበላሽ ወጥረው ከያዙት መካከል አንደኛው እኚህ አባት ናቸው።
ለውርደታችን ተጠያቂም ዋና ስራ አስኪያጁ ብፁዕ አቡነ ያሬድና ዋና ጸሐፊው ናቸው። ምልአተ ጉባኤው እንዳይጠራ አንቀው የያዙትም እኚህ አባት ናቸው። የስልጣን ዘመናቸው ከብፁዕ ዋና ስራ አስኪያጁ ከአቡነ ያሬድ ጋር ድሮ የሚያበቃ ቢሆንም ምናልባትም መንግስት በቦታው ላይ ለተጨማሪ 3 ዓመታት ሊያስቀጥላቸውም ይችላል እየተባለም ነው። መናገርና ማውራት የማይችሉትን በአርምሞ ላይ የሚገኙትን ብፁዕ ወቅዱስ አቡነ መርቆሪዎስንም ለርካሽ ፖለቲካዊ ትርፍ ሲሉ በዊልቸር ላይ አስቀምጠው ቤተ መንግስት ከቢሮ ቢሮ የሚያሰቃዩትም እኚሁ አባት ናቸው። መነጋገር፣ መመካከር፣ መወያየት፣ መጠየቅ፣ መሞገት ካለብን ከራሳችን ቤት ነው መጀመር ያለብን። አንዳንዶች ገመናችንን አደባባይ ባታወጡት ይላሉ። ይሄ ገበና አይደለም። ገበናው ሌላ ነው። እሱ ተከድኖ ይብሰል። ስለ እሱ የከፋ ቀን ካልመጣ በቀር አሁን የምናወራው አይደለም። ይህ አስተዳደራዊ አሰራር ቀኖናዊ ጥሰት ለምን ብለን የመጠየቅ አካሄድ ነው። ትናንት እኮ ፌስቡክ ላይ ጫጫታ ባይካሄድ ኖሮ አዋርደውን ነበር። አዳነች አቤቤ በላከችው መኪና ተንጋፈው ሄደው አዋርደው መሳቂያ መሳለቂያ አድርገውን ነበር። የአንዳንድ አባቶች እሪታ የምዕመናን ቁጣ ነው ከመሄድ ያስቀራቸው እና ገመና ሌላ ነው። ገመና እንዲህ ቀላል ነው እንዴ? በአሜሪካ የሚኖሩት አባቶች ባለፈው በነጩ ቤተ መንግስት ገብተው በኢትዮጵያ ጉዳይ ለአብይ አህመድ መንግስት ጥብቅና ቆሞ ሲሞግቱ አይተናል። ያን ያደረጉት ደግሞ አብዛኛዎቹ አሜሪካዊ ዜግነታቸውን ተጠቅመው ነው። ዛሬ በኢትዮጵያ በወለጋ፣ በምዕራብ ሸዋ በሚኖሩ በነገ አማሮች በሃይማኖት ኦርቶዶክሳውያን የሆኑ ካህናትና ምዕመናን ላይ የሞት የስደትና የመፈናቀል ተግባር ሲፈጸም ግን እሊህ በኢትዮጵያውያን ላይ የተሾሙ አብዛኞቹ በዜግነት አሜሪካውያን የሆኑ አባቶች ግን ደንታም ጉዳይም ሲሰጣቸው አይታይም። መግለጫ እንኳ አያወጡም። ይህ ትክክል አይደለም። ሁሉንም ነገር ማውራቱ ለአሁን አይጠቅምም። የሆነ ቀን የበለጠ የከፋ ቀን የመጣለት ከአቅም በላይ ሆኖ የስሜትን ልጓም መግራት ያልተቻለን ቀን ግን የምንናገረው፣ የምንጠይቀው፣ የምንሞግተው ነገር ይኖረናል። ለማንኛውም ቅዱሳን ፓትርያርኮቹን በፈጣሪ ጥሪ በተፈጥሮ ሞት እንዲዩልን ጥብቀን እንጸልይ። ያኑ ብፁዓን አባቶቻችን ሆይ please please ተረጋጉ። ይህም ቀን ያልፋልና ተረጋጉ። መልእክቴ ለነ አዳነች አቤቤ፣ ለብልጽግናው ፓትርያርክ ለብፁዕ ወቅዱስ አቡነ ዮሴፍ ይድረስልኝ። ደግሜ ነግሮታለሁ፣ አባታችን አይችሏትምና ከቅድስት ቤተ ክርስቲያን ጋር መታገሎን ያቁሙ። በጎጃም አጎቶን ነው ምናምን የቅባት ጳጳስ አድርገው ጎጃምን ለትርምስ ዳርገው ሄዱ። አሁን ደግሞ ደቡብ ሐዋሳን ወንጌል እንዳይሰበክ አገልግሎቱ እንዳይደምቅ አድርገው ቤተ ክርስቲያንን እጅ እግሯን አስረው በመኔ እንድትደፈር አመቻችተው ሰጡ። ይሄ ሁሉ አልበቃ ብሎ ከቀሲስ በላይና ከብልጽግና ሰዎች ጋር ሆነው ቅዱስ የእግዚአብሔር ጉባኤ ሽባ ለማድረግ አይድፈሩ። የሚሄዱበት መንገድ አግባብ ልክ አይደለምና በፈጠሮ ሌላ ሐዘን አይሁኑብን። ይተዉ፣ ይልቅ ይፍቱን፣ ይባርኩን። ዘመድኩን በቀለ እንዲህ ሲል መልእክቱን በተለያዩ social media ዎች ላይ አስተላልፎ ነበር። እኛም ወደ እናንተ አደረስን። ግዕዝ ቲዩብ ለዛሬው አበቃን። አዳዲስ መረጃዎች በቶሎ ሲወጡ ወደ እናንተ የምናደርስ ይሆናል። ይህን መልእክት ግን ለሁሉም እንዲደርስ ሁላችሁም like፣ share እያደረጋችሁ ለቻናላችን አዲስ የሆናችሁም subscribe በማድረግ ቤተሰብ ሁኑ። መልካም ጊዜ፣ መልካም ቆይታ።